በጣም ነው የተጨማለቅሽው። አሁን በጣም ተጨማልቀሻል። እኔ ምሬ ልጇ የመጣችው ልጅ የመግዲ ልጅ መግዲ የወለደችው ልጅ የኔ ልጅ ነው ማለት በእናትሽ ልጁን አጀግጅግ። መግዲ የምትባይ ልጅ ወደ ቡታጀራ ተመልሰሽ ባትመጪ ጥሩ ነው ማለት ይኸውልሽ፣ እኔ በአንቺ ምክንያት ማለት ነው መታሰርም የሆነ አይነት ከሰውም ጋር መጣላት ምናምን አልፈልግም። አብርሃም ግን ቻይ ሰው ነው። እኔ በጣም ማደንቅሽ ቻይ ሰው ነው። እኔ ሩታ፣ እኔ በአብርሃም ቦታ ቢሆን ድሮ ነበር ግንባርሽን ብዬ የምገልሽ። ከሆነ ተፋቱ፣ በቃ already መፋታት ነው ያለባችሁ። ለምን አትፋቱ? እኔ እንደሆነ አንተ ይቅርታ ማለሽ ምናምን እንደገና ይቅርታ ተደራርጋችኋል፣ ወደ ራሳችሁ ተመለሳችሁ ደግሞ ብለን ስናስብ አሁን ደግሞ እንደገና በዲኤንኤ ጭቅጭቅ። እውነታዎችን አንቺ በራስሽ መንገድ እውነታዎችን ጠቅላላ ሄደሽ ከመረመርሽ እውነተኛውን አብርሃም እውነተኛ የምትፈልጊው ማንነቱን ታገኛለሽ። ባየሁሽ ቁጥር መግዲ፣ እኔ ባየሁሽ ቁጥር ማለት ነው እመታሻለሁ። ባየሁሽ በተገናኘነው ቁጥር መግዲ እኔ ያስቀይምሻለሁ። የእውነት ነው የምልሽ እኔ ያስቀይምሻለሁ። ቡታጀራ ላይ መተሽ ማለት ነው ጠቅላላ ነገር ትናዘዣታለሽ። እሺ መግዲ አልፋታሽም። አንቺ የኛ ቤተሰቦች እንዴት ናችሁ? እኛ አልሐምዱሊላህ እኛ አለን። እናንተ እንዴት ናችሁ? ሁሉ ሰላም አለን። ዛሬ እንኳን የመጣሁበት ምክንያት ትንሽ ያው ድምጼም ተዘግቷል እንግዲህ እና ቤተሰቦቻችን ድምጼ ታፍኗል። ስለ ሩታ ማውራት እና አንድ መልእክት ለሩታ ማስተላለፍ ፈልጌ ነው። ለሩታና ለሩታ family ዎች። ሩታ ምን ነው እንደዚህ ግን ማለት ያዙ ይልቀቁኛል። የምሬ ነው። ሩታ በጣም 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 የሆነ መሬት አይንካኝ ሁኔታ ውስጥ ነው መሰለኝ ያለሽው። በጣም አበዛሽ። ያንቺ አሁን ድፍረት ምናምን ምናምን ብቻ ምንለው አይደለም፣ ፈጣጥነት ነው ብዬ ነው እኔ የምገልጸው። ያን ያህል ሰው በዚህ ልክ ትዳሬ ካልፈረሰ ምን ነው የልጆቼን አባት ካላየው ምናምን የሆነ ቅብዥርዥር ብሎ አብዶ ካላየው አልሽ። ልጁ እንዲያብድ ነው የምትፈልጊው? እኔ ገርመሽኛል በጣም እውነት በጣም ነው ያዘንኩት ሩታ። በዚህ ልክ እኔ አንቺ ማለት በዚህ ልክ ይህን ሁሉ ህዝብ ታስጨንቂያለሽ ብዬ አላስብ ነበር። እና ሩታ ይህ መልእክት ላንቺ ነው ማለት እኔ አብርሽን gentle አብርሽ በጣም ጀንታላ ሰው እንደሆነ አምንበታለሁ። ማለት አሁን አንቺ ምን አድርግ እንደምትይው ልጁን አላውቅም። ማለት በቃ ይቅርታ ማለሽ ምናምን እንደገና ይቅርታ ተደራርጋችኋል፣ ወደ ራሳችሁ ተመለሳችሁ ደግሞ ብለን ስናስብ አሁን ደግሞ እንደገና በዲኤንኤ ጭቅጭቅ ምንም normal ነገር ነው። የልጅ ቢወልድ ያን ያህል አሁን ትልቅ ነገር አይደለም። ከአንቺ በፊት አይደለም የወለደው፣ በቃ ደስ ሊልሽ ነው እንደሚገባው። ማለት በቃ ልጅ የፈጣሪ ጸጋ ነው እንግዲህ ብለሽ የምታምኚ ይመስለኛል። እና ሩታ የሆነ እንትን ማለት የሆነ ወደ አውሬነት እየተቀየርሽ ነው ይመስለኛል። እኔ እውነቴን ነው የምልሽ ሩታ፣ እኔ በጣም በጣም እንግዲህ ለአንቺ respect እንዳለኝ ታውቂያለሽ። ግን በዚህ ልክ ያዙ ይልቀቁኝ ማለትሽ በጣም ነው ያናዶኛል። ማለት ልጅ ነው የወለደው already ልጅ አንዳንዴ ምን አለ መሰለሽ ሰው መውለድ ፈልጎ የመውለድ ማለት መውለድ የማይችል ብዙ ሰዎች እንዳሉ ታውቂያለሽ አይደል? እና ልጅ ገና ለገና ልጅ ወለደ ብለሽ እንደዚህ እንደዚህ ምናምን ማለት የለብሽም። በቃ ማለት ያኔ የነፃነት ጊዜ ጀምሮ የነበረው ነገር ከዛ በኋላ ከነፃነት በኋላ እንደገና መግዲ የምትባል ልጅ መታለች ምናምን እሷ ልጅ ቡታጀራ እንዳመጣ ለማንኛውም ሩታ ማለት አሁን ለምሳሌ የመጣው ይሄ ሁሉ የአብርሃም ልጅ ነው ስላለ አንቺ በየቀኑ እየተነሳሽ ምንድነው ፍርጥ ምናምን ምናምን በቃ የሆነ እርብሽብሽ የሚያደርግሽ ማለት በቃ ያለው ነገር ማለት ነው። እንዴት ብዬ እንደምነግርሽ ታውቂያለሽ? ያም ይመጣና የአብርሃም ልጅ ነው ይላል። ከዛ እንደገና ልጁን ትጨቀጭቂያለሽ። አሁን የመግዲ ልጅ የኔ ነው፣ የመግዲ ልጅ የኔ ነው ብዬ ብነግርሽ ይዛ የመጣችው ልጅ የመግዲ ልጅ መግዲ የወለደችው ልጅ የኔ ልጅ ነው ብዬ አሁን ባወራ ምንም እውነት የሌለው ወሬ፣ ምንም በቃ ምን evidence ይባላል ማለት ማረጋገጫ የሌለው ወሬ እንደዛ ነው። ለአብርሃም እየመጡ ሁሉም ልጄ ነው ልጄ ነው ልጄ ነው እንዴ! ይሄ ልጅ እውነትስ ያኔ እስቲ አንቺ ስታውቂው እንግዲህ ማለት ከአንቺ ጋር ራሱ አብራችሁ ሳትሆኑ በፊት ከዚህ ሁሉ ሴት ጋር ግንኙነት ነበረው ወይ ልጅ? By the way ከብዙ ሴት ጋር ግንኙነት ያለው ሰው ጤነኛ ሰው አይደለም። ብዙ ሴት ጋር ግንኙነት ያለው ሰው ጤነኛ ሰው አይደለም። እና እኛ አብርሃምን እንግዲህ እስከምናውቀው ድረስ ምንም የሴት ታሪክ የሌለው ልጅ ነው። እና ሩታ ማለት በእናትሽ ልጁን አጨቅጭቂ ከቻልሽ ማለት ነው ማለት ወይ የሆነ አሪፍ ሰው ዳሪው ከቻልሽ ማለት ከአብርሃም ጋር መቀጠል ማትፈልጊ ማትሺ ከሆነ ተፋቱ። በቃ already መፋታት ነው ያለባችሁ። ለምን አትፋቹ? እኔ እንደ ወንድ ልጅ ያሳዝነኛል። ወንድ ልጅ አንቺ እግርሽ ላይ ወድቆ እኮ ሩታ እኮ ለምኖሻል። በጣም ተጨማለቅሽ ሩታ፣ በጣም ነው የተጨማለቅሽው። አሁን በጣም ተጨማልቀሻል። እኔ ምሬ ነው የምልሽ በጣም እንደምወድሽና እንደማከብርሽ ያህል ማለት ነው። አንዳንዴ የሆነ እንትን ስታርፊ ማለት ዝም ማለት አልችልም። ተጨማልቅሽ በቃ ሩታ ተጨማልቀሻል። በቃ ልጁን ተይው። አንቺ ወንድ ልጅ ነው። ወንድ ልጅ እግርሽ ላይ ወድቆ እስከ መለመን ድረስ ከደረሰ ልጅ ምን ያህል እንደሚወድሽ እኮ እናውቃለን። ግን ምንድነው ልጁ በዚህ ልክ የምትገፊው? ይሄ መግፋት ይመስለኛል። እኔ አንድ ጭንቅላት ያለው ሰው እውነት የተማረ ሰው ያደርገዋል ብዬ አላስብም። የሆነ ማለት አንቺ እኔ እንጃ፣ እኔ የማይብ ስራ ነው ሩታ እያደረግሽ ያለሽ። እውነቴን ነው የምልሽ፣ የማይብ ስራ ነው እያደረግሽ ያለሽ። እኔ ዛሬ ቪዲዮ መስራት አልፈልግም። በአንቺ ምክንያት ነው ቪዲዮ የሰራሁት። በቃ ምንድነው ምንድነው በቃ ማለት ምንድነው? ቆይ እኔ የእናንተ ጭቅጭቅ ማለት ነው የእናንተ ጭቅጭቅና ንትርክ እኔ አረ በእናታችሁ እኛ ከቀልባችን እንሁንበት ማለት የሆነ በቃ ስራ ምንም ስርዓት የሌላችሁ ሰዎች ናችሁ እናንተ ማለት። እና የምትፋቱ ከሆነ ተፋቱ። እና እኔ ደግሞ ፍቻችሁን ነው የምፈልገው። እኔ በህይወት ማለት እንድትፋቱ ነው የምፈልገው። የእውነት እናንተ በአሁን እንደ ባልና ሚስት ይሄ ማለት እንደ አብሮ እንደሚኖር ሰው ምናምን አይነት quality የሌላችሁ ሰዎች ናችሁ። አብርሃምና ሩታ ምንም quality የላችሁ። በቃ ምንም quality የሌላችሁ ሰዎች ናችሁ። ምንም ምርጥ ነገር የለበት። አንተ አብርሃም ራሱ በቃ በዚህ ልክ ምንድን ነው ወንድ ልጅ አይደለ ነገር እንቀጥበል እንጂ ምንድን ነው እንዴ? አሁን ጭራሽ እኔ ማንቻውን ከቡታጅራ ሄደችዋ ልጅ ማን ነበር ስሟ? እች መግዲ ነች ምናምን ምናምን የምትባል ልጅ ጭራሽ የእሷ ደግሞ የውሸቷ ውሸት እኔ አውቃታለሁ እኮ። እኔ መቼም አርግዛ እንደወለደችም ፈጣሪ ነው የሚያውቀው። እንግዲህ ምንድነው ሰውን አድርጎ የምትሉት? አረ ሰው በእናንተ ምክንያት እዚህ ሌላ ጭንቀት ውስጥ ነው። ለምንድነው እናንተ የሰው ግፍ ግን አለ። ተው፣ የእውነቴን ነው። እኔ ልጅቷን በጣም ጥግ ድረስ ነው የማውቃት። አሁን መግዲ የምትሏት ልጅ እንዴ መቼ አርግዛ መቼ እንደወለደች ራሱን ያላውቅም። ምንድነው የምትሉን? አረ በእናታችሁ በእናታችሁ ሰላማችሁን መልሱና ወደ ራሳችሁ ተመለሱ። ምንድነው በዚህ ልክ? እሺ ባለፈው ተታረቃችሁ ብለን እኛም ደስ አለን። ለምን እናንተ ሰላም ስለሚያስደስተን እንደገና ልጅ ወለድክ ተባልክ። አብርሃም ግን ቻይ ሰው ነህ። እኔ በጣም ማደንቅህ ቻይ ሰው ነህ። እኔ ሩታ እኔ በአብርሃም ቦታ ቢሆን ድሮ ነበር ግንባርሽን ብዬ የምገልሽ። ድሮ ድሮ ነበር የተኮስኩብሽ። የምሬን እኮ ነው የምልሽ። እኔ እንጃ እኔ ከኔ ጋር 2 ወር ሁላ ትኖሪያለሽ ብዬ አላስብም። ማለት በጸባይሽ ነው አሁን ባመጣሽ አዲስ ባመጣሻት ጸባይ ነው እንጂ አንቺ quality ያለሽ ልጅ እንደሆንሽ አውቃለሁ። ግን አሁን ባመጣሽ ጸባይ ሩታ በቃ ልጁን ተቀበዩ። ወልዶ እንኳን እኮ አብርሃም እኮ ቢገባሽ ልጅ እኮ ነው ማለት በቃ ተቀበዩ። ልጅ ነው፣ ምንም ማድረግ አይቻልም። ሩታ ምንም ማድረግ አይቻልም። እኔ አሁን ልጅ አለኝ ብዬ ባወራ ውሸት ነው። አየሽ፣ እንደዚህ ነው እየዋሹሽ ያሉት። በቃ ውሸት ነው፣ ጠቅላላ ሁሉም ነገር ውሸት ነው። እባካችሁ እባካችሁ audience ኦቹን በእናታችሁ አታስጨንቋቸው። እባካችሁ እባክሽን ወደ ራስሽ ተመለሽ። እና ሲቀጥል ደግሞ ማለት ነው የአብርሃም ቤተሰቦች normal የአብርሃም family ዎች የእናት አባት ወንድሞቹና እህቶቹ ጥግ ድረስ ማለት አንቺን እንደሚያከብርሽ ምናምን ምናምን እኔ አውቃለሁ። ሙሉ የእሱ family ዎች ጠቅላላ እንደሚያከብሩሽ አውቃለሁ። አንቺ ግን ገና ለገና አዲስ አበባ ገባው ፈነዳው ብለሽ ሩታ የምሬን እኮ ነው። በወንድሞቹ ያንቺ አሁን ለምሳሌ ወንድሞች አፋቸውን እንዲከፍቱበት አደረግሽ አይደለ? ይሄ ግን እኮ ክብር እኮ አይደለም። ይሄ ለሱ ክብር ቢኖርሽ እኮ ማለት ነው የእውነት እኮ ነው የምልሽ አፋቸው አይከፈትበት ነበር። ጥግ እንደዚህ አይሰደብም ነበር። እውነት አብርሃም በዚህ ልክ አይሰደብም ነበር። በቃ እኔ አሁን እያልኩሽ ያለሁት no normal በመጣው በሄደ ቁጥር ልጁን መጨቅጨቅ አቁሚና እስቲ አንቺ በራስሽ እውነታዎችን ሙሉ ለመመርመር ሞክሪ። እኔ ደግሞ አንድ ነገር ብነግርሽ ማለት ነው እውነታዎችን አንቺ በራስሽ መንገድ እውነታዎችን ጠቅላላ ሄደሽ ከመረመርሽ እውነተኛውን አብርሃም እውነተኛ የምትፈልጊው ማንነቱን ታገኛለሽ። ማለት እኔ በእናንተ ጉዳይ ከብዙ ሰው ጋር ተጨቃጭቄ ያለው ምናምን ምናምን እና እኔ እያልኩሽ ያለሁት እውነታውን የባልና ሚስት እውነታን ማለት ነው ማንም ሄዶ ስለመጣ አይደለም። እናንተ ለማፋታት ማንም ሰው መጥቶ ስለሄደ አይደለም። በቃ ፍቅራችሁ ነው ልባችሁ ደግሞ ፍቅራችሁ ትልቅ ስለሆነ ነው by the way እስካሁን ያልተፋታችሁ። እውነት እንደ አሁን ጭራሽ ልጅ ወልዷል ማለት ከባድ ነው፣ ግን በቃ ተረጁ ማለት ያለውን ነገር ለመፍታት ሞክሩ። መግዲ የምትባይ ግን ወደ ቡታጀራ ግን ተመልሰሽ ባትመጪ ጥሩ ነው። ማለት ይኸውልሽ እኔ በአንቺ ምክንያት ማለት ነው መታሰርም የሆነ አይነት ከሰውም ጋር መጣላት ምናምን አልፈልግም። ስለዚህ መግዲ ለአንቺም ለህይወትሽም ካሰብሽ ማለት ነው ወደ ቡታጀራ እንዳትመለሽ፣ አስተሽ መግዲ እንዳትመለሽ። የእውነቴን ነው የምልሽ። እኔ አስቀይምሻለሁ፣ ጥግ ድረስ ነው ማሳዝንሽ። ሁሌም ነው በቃ ማለት እኔም ባየሽኝ ቁጥር ሁል ጊዜ ማለት ነው ህይወት ምን ያህል በቃ ደባሪ እንደሆነ ነው ማሳይሽ። ባየሁሽ ቁጥር መግዲ እኔ ባየሁሽ ቁጥር ማለት ነው እመታሻለሁ። ባየሁሽ በተገናኘነው ቁጥር መግዲ እኔ አስቀይምሻለሁ። የእውነት ነው የምልሽ እኔ አስቀይምሻለሁ። የወለድሽው ልጅ ደግሞ ማለት ነው የት እንደወለድሽው መቼ እንደወለድሽውና ከማን እንደወለድሽው ደግሞ ማለት ነው ቡታጀራ ነይና ቡታጀራ ነይና ትነግሪናለሽ። እኛ መቼ ቡታጀራ ላይ እንግዲህ ያለኝን አቅምና ማን እንደሆንኩ ታውቂያለሽ አይደል? ቡታጀራ ላይ መተሽ ማለት ነው ጠቅላላ ነገር ትናዘዣታለሽ። እሺ መግዲ አልፋታሽም አንቺ። እሺ አንቺ ድንጋይ፣ እኔ አልፋታሽም። የምሬን ነው የምልሽ፣ እኔ አልፋታሽም። እና ሩታና አብርሃም እንግዲህ ያው ፈተና የበዛበት ትዳር መጨረሻው በጣም የሚያምር ትዳር ነው፣ የሚጣፍጥ ትዳር ነው። ብቻ ትዳራችሁ ፈጣሪ ይጠብቅላችሁ። እና ሩታ ግን ማለት የምትጨማለቂውን part ብትቀንሺው፣ መጨማለቅሽ አሁን ከቤተሰብ ከባል ምናምን አልፎ ህዝቡ ላይ የተጨማለቅሽ ስለሆነ እባክሽን ወደ ራስሽ ተመለሽ።